እንግዲህ ባለፈው ጊዜ እንደነገርኳችሁ ከረጅም ጊዜ በኋላ ተመልሰን ወደ ክር ስራ ልምምዳችን ነው የምንቀጥለው ብያችሁ ነበር። ስለዚህ ዛሬ ወደዛ ነው የምንሄደው። አብራችሁ እንድትቆዩ ጋብዛለሁ። በዛሬው ልምምዳችን ወይም ስራችን እንግዲህ የምንመለከተው ይህንን የምታዩትን የክር ስራ አራት ማዕዘን ነው እንደምታዩት አብረን የምንማማር ይሆናል። ይህንን ከቻላችሁ በኋላ እነዚህን በብዛት በመስራት በመቀጣጠል ፎጣዎችን መስራት፣ የአልጋ ልብሶችን መስራት፣ የትራስ ልብሶችን መስራት ትችላላችሁ ማለት ነው። ስለዚህ በደንብ ተከታተሉ። ማንኛውንም የክር ስራ እንግዲህ ከአሁን በፊት እንደተማራችሁት አራቱን መሰረታዊ የክር ስራ ሂደቶች ተጠቅመን ነው የምንሰራው። ስለዚህ በቂ ልምምድ እንዳረጋችሁ እርግጠኛ ነኝ ከአሁን በፊት። ስለዚህ ስራችንን እንጀምራለን ማለት ነው። Circle ነው የምንሰራው። Magic circle ይሰኛል። እንዴት እንደምሰራው በደንብ እጄ ላይ ተከታተሉ። ሁለት ጣቶቻችሁ ላይ እንደዚህ ነው ክሩ የምታረጉት። ክሯን ሰራን ማለት ነው። እዚህ ውስጥ ነው ስራችን የምንሰራው ማለት ነው። ስለዚህ አንድ ሰንሰለት መጀመሪያ እንሰራለን ማለት ነው። ድጋሚ አሁንም አንድ ሰንሰለት፣ በአጠቃላይ ሁለት ሰንሰለት ከሰራን በኋላ ነጠላ ድርብ ዳንቴል ነው የምንጠቀመው። እዚህ ላይ ሰንሰለት ሁለት ሰራን። ከዛ ቀጥሎ ካሁን በፊት እንደተማራችሁት ነጠላ ድርብ ዳንቴል circle ሏ ውስጥ እዚች circle ውስጥ 15 እንሰራለን። ነጠላ ድርብ ዳንቴል 15። ከሰፋባችሁ እችን ማጥበብ ትችላላችሁ። እየጠበባችሁ ትሄዳላችሁ ማለት ነው ከሰፋባችሁ። አሁን በደንብ እንስባለን። 15 ከሞላን በኋላ እችን ገመዷን በደንብ እስኪገጥም መሀሉ እስኪገጥም ትስቡታላችሁ ማለት ነው በደንብ። ከዛ መቁረጥ አለባችሁ ይሄ እንዳያስቸግራችሁ ከጀርባ እየመጣ። መነሻችን ላይ እችን እንገጥማለን፣ እናያይዛለን። በደንብ ተከታተሉኝ። እዚህ ጋር መጀመሪያ ሁለት ሰንሰለት የሰራንበት ቦታ ሁለተኛዋ ሰንሰለት ላይ እንገጥማለን ማለት ነው። እንደዚህ ይሆናል ማለት ነው። እዛው ያጋጠምንበት ቦታ አሁንም ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። እዛው ቦታ ላይ ድርብ ዳንቴል ነው የምንሰራው። ቀደም ሲል የሰራነው ነጠላ ድርብ ዳንቴል ነው፣ ግማሽ ድርብ ዳንቴል ነው። አሁን ድርብ ዳንቴል ነው የምንሰራው። ድጋሚ እንሰራለን እዛው ጋር ሁለት ድርብ ዳንቴል። በአጠቃላይ ከሶስቱ ሰንሰለት ጋር ይሄም ሶስቱ ሰንሰለት እንደ አንድ ድርብ ዳንቴል ነው የሚቆጠር። ሶስት ሰራን ማለት ነው። አንድ፣ ሁለት፣ ሶስት። አንድ ሰንሰለት ትሰራላችሁ። አንድ ክፍት ቦታ ትዘሉና ሁለተኛው ላይ ነው የምትሰሩት። ቀጣይ አንድ ሰንሰለት ትሰራላችሁ፣ አንድ ክፍት ቦታ ትዘላላችሁ። ሁለተኛው ላይ ድጋሚ ሶስት ድርብ ዳንቴል ትሰራላችሁ ማለት ነው። አሁንም አንድ ሰንሰለት እንሰራለን፣ አንድ ክፍት ቦታ እንዘላለን። ሁለተኛው ላይ ድጋሚ ሶስት ድርብ ዳንቴል እንሰራለን ማለት ነው። ዙሪያውን በዚህ መልኩ ነው የምትሰሩት ማለት ነው። ጨርሰናል። ስለዚህ ስንጨርስ ይህንን አይነት ቅርጽ ይሰጠናል ማለት ነው። አሁን መጨረሻውን እንገጥማለን። እንዴት እንደምገጥም ደግሞ በደንብ ተከታተሉ። ስትጨርሱ ስንት መምጣት እንዳለበት እዩት። ሶስት ሶስት ድርብ ዳንቴል የሰራችሁት ስምንት በአጠቃላይ መሆን አለበት። አንዳንድ እየዘለላችሁ የሰራችሁት ስትቆጥሩት 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። ስምንት ካልመጣ ተሳስታችኋል ማለት ነው። እንደገና መስራት አለባችሁ። አሁን ሶስት ሰንሰለት መነሻ የሰራ ነው። አንድ፣ ሁለት፣ ሶስት የመጨረሻዋ ላይ ክሩን እንደዚህ እንዘጋለን ማለት ነው። ክቡን እንደዚህ እንጨርሳለን። አሁን እዚህኛው ላይ ነው ቀጣይ ስራችንን መስራት ያለብን። ስለዚህ እነዚህን እንዴት ነው ተሻግረን እዚህ ጋር ምንደርስ የሚለውን እዩኝ በደንብ እንዴት እንደምሰራ። በእነዚህ ውስጥ ነው ማልፈው። እዩ፣ በእነዚህ በእነዚህ። ስለዚህ ክር ሳልጠልፍ ቀጥታ ገባለሁ፣ ይወጣል። እዚህኛው ላይ አወጣለሁ። ድጋሚ አሁንም እዚህኛው ገባለሁ። እንደዚህ ቦታው ላይ ደረስኩ ማለት ነው። አሁን እዚህ ክፍተቱ ላይ አሁን ሶስት ሰንሰለት እሰራለሁ። አንድ ዙር እስክታዩት ነው። ከዛ በኋላ ድግግሞሽ ነው ስራው። አሁንም እዚህ ጋር ድርብ ዳንቴል ስድስት ነው የምሰራው። እዚህ ጋር ተከታተሉ። ይሄኛው እንደ አንድ ነው የሚቆጠረው ሰንሰለቱ። ይሄ ሁለተኛዬ ነው። ሶስት ሰራው። ሶስቱን ከሰራው በኋላ ሁለት ሰንሰለት እሰራለሁ። ድጋሚ እዛው ቦታ ሶስት ድርብ ዳንቴል እሰራለሁ። ወደዚህ ወደ ቀጣዩ ለመሻገር አንድ ሰንሰለት እሰራለሁ። ቀጣዩ ክፍት ቦታ ላይ ሶስት ድርብ ዳንቴል እሰራለሁ። አሁንም ቀጣዩ ለመሻገር አንድ ሰንሰለት እሰራለሁ። ስድስት ነው የምሰራው። የአራት ማዕዘኑ ቅርጽ እንዲመጣልኝ angle እየፈጠርኩ ነው ማለት ነው። ስድስት ስድስት ስሰራ የአራት ማዕዘኗን angle ሏን እየፈጠርኩ ነው ማለት ነው፣ ቅርጹ እንዲመጣ። ሶስቱን ከሰራው በኋላ ሁለት ሰንሰለት ድጋሚ እዛው ጋር ሶስት ድርብ ዳንቴል እሰራለሁ። አሁን ወደ ቀጣዩ ነው። አንድ ሰንሰለት እሰራለሁ። ቀጣዩ ክፍት ቦታ ጋር ሶስት ድርብ ዳንቴል ብቻ ነው የምሰራው።
ቀጣዩ ክፍት ቦታ አሁን ስድስት ነው የምሰራው እዚህም ጋር angle ለመፍጠር ማለት ነው። ቀደም ሲል ባሳየኋችሁ መልኩ ሶስት ቅድሚያ ትሰራላችሁ፣ ሁለት መሀሉ ላይ ሰንሰለት፣ ድጋሚ ሶስት እዛው ቦታ ላይ። ስድስት ስድስት የሰራሁበትን ቦታ ያለቀው ስራ ላይ ላሳያችሁ። እነዚህ ናቸው እነዚህ angle ኦች የሚመጡበት ቦታ ማለት ነው። እነዚህ ስድስት ስድስት የምንሰራው። ቀጣዩ ክፍት ቦታ ሶስት ብቻ ነው የምሰራው። ቀጣይ ስድስት እሰራለሁ። ቀጣይ ክፍት ቦታ አንድ ሰንሰለት ሰርተን አሁን ዙሩን እንጨርሳለን። ዙሩን የምንጨርስበት ቦታ እቺ መነሻችን ሶስት ሰንሰለት፣ ሁሌም ሰንሰለቱ ላይ ነው የምንጨርሰው። የሰንሰለቱ መጨረሻ ወይም አናቷ ላይ ጨረስን ማለት ነው። አንድ ዙር። አሁን angle ኡ እየመጣልን ነው። ዙሩን እየጨመርን ስንሄድ በደንብ የአራት ማዕዘኑ ቅርጽ እየመጣልን ይሄዳል። አሁን የደረስንበት ይሄንን ይመስላል። አንድ ዙር እንጨምራለን። አሁን እዚችኛዋ ክፍት ቦታ ነው angle ኡ ክፍት ቦታ ነው የምንሰራው። ስለዚህ ቅድም ባሳየኋችሁ መልኩ እዚህ ለመድረስ በዚህ መልኩ ነው የምትሰሩት። ውስጥ ለውስጥ ነው የምትሄዱት ማለት ነው። አሁን ሰንሰለት እንሰራለን ሶስት። አሁን ማዕዘኑ ቦታ ላይ ሁሌም ማዕዘን ነው የምንሰራው፣ ሌሎቹ ላይ ሶስት ሶስት ነው የምንሰራው ማለት ነው። ቀላል ነው። ከዚህ በኋላ ማዕዘኑ ላይ ስድስት እንሰራለን። ሁልጊዜም ዙሩ ላይ ቦታው ላይ ስትደርሱ ስድስት ነው የምትሰሩት ማለት ነው። መሀሉ ላይ ሶስት ሶስት ማካፈያ ሁለት ሰንሰለት ትሰራላችሁ። አጠቃላይ ማዕዘን ላይ ስድስት ነው የምትሰሩት። ከማዕዘኑ ወደ ሌላው ክፍተት አንዳንድ ሰንሰለት መሸጋገሪያ። አሁን እዚህ ጋር ሶስት ነው የምሰራው፣ ማዕዘን አይደለም ቦታው። ሶስት ሰርቼ አንድ ሰንሰለት ሰርቼ እሻገራለሁ ወደ ቀጣይ ማለት ነው። አሁን ማዕዘን ላይ ደርሻለሁ። ስድስት እሰራለሁ ድጋሚ። አሁንም ማዕዘን ላይ ደርሻለሁ። ስድስት እሰራለሁ። ስለዚህ በዚህ መልኩ የዙሩን እየጨመራችሁ በምትፈልጉት መጠን የአራት ማዕዘኑ ቅርጽ መስራት ትችላላችሁ። እነዚህን አራት ማዕዘኖች በተለያየ color በተለያየ ቀለም ባላቸው ክሮች ሰርተን መቀጣጠልና መጠቀምም እንችላለን። በፎጣነት፣ በትራስ ልብስነት፣ በተለያየ ነገር። እዚህ ዙራችንን አሁንም ጨርሰናል፣ እንዘጋለን። ሶስተኛው የሰንሰለቷ ቦታ ላይ ይህንን ይመስላል ስራችን። እያደገ ሲሄድ እንግዲህ እንደዚህ ሆኖ ትጨርሳላችሁ ማለት ነው። ስለዚህ በዚህ መጠን ወይም ደግሞ ከዚህም ባደገ መጠን ዙሩን ጨምራችሁ በብዛት ሰርታችሁ ተቀጣጥሎ ብዙ አይነት ነገሮችን ለመስራት ወይም ጥቅም ላይ ለመዋል ይጠቅመናል ማለት ነው። ስለዚህ ዛሬ የሰራነው የአራት ማዕዘን ስራ ይህንን ይመስላል። ይህንን በተደጋጋሚ በተለያዩ ክሮች ቤታችሁ ውስጥ ሞክሩት። በብዛት ደግሞ ስሩትና ሌላ ጊዜ ደግሞ እንዴት ቀጣጥለን ፎጣ ወይም ያልጋ ልብስ ወይም የትራስ ልብስ ማድረግ እንደምንችል ደግሞ እንዴት እንደሚቀጠሉ ደግሞ አሳያችኋለሁ ማለት ነው። እነዚህ ነገሮች በብዛት ሲሰሩ እንዴት ጫፍና ጫፋቸው ይገጠማል የሚለውን ሌላ ጊዜ ደግሞ በብዛት ሰርተን አብረን እናያለን ማለት ነው። እንግዲህ በዛሬው ዝግጅታችን በክር ስራ የአራት ማዕዘን ቅርጽ ያላቸውን ስራዎች ተመልክተናል። እንግዲህ ብዙ አይነት የአራት ማዕዘን አሰራሮች ይኖራሉ። ነገር ግን እኛ ዛሬ የሰራነው ነጠላ ዳንቴል፣ ሰንሰለትና ድርብ ዳንቴል እንዲሁም ግማሽ ድርብ ዳንቴልን ተጠቅመን እንዴት መስራት እንደምንችል አይተናል። ቀጣይ ደግሞ ክብ የሆነ ዳንቴልን እንዴት መስራት እንችላለን የሚለውን የምንማማር ይሆናል። ለዛሬ የነበረው ዝግጅት ግን በዚሁ ተጠናቋል። በቀጣይ ጊዜ እስክንገናኝ በሰላም በጤና ቆዩልን። ቻው ቻው።